አላህን ፍሩ። መውሊድ ቢድዓ ነው። መውሊድ ሽርክ ነው። መውሊድ ጫት ነው። መውሊድ ዳንስ ነው። መውሊድ ከሴትና ከወንድ መቀላቀል ነው። መውሊድ መንዙማ ነው፣ ሽርክ ነው። መውሊድ ኩፍር ነው። ሰደቃ ከፈለጋችሁ አርዳችሁ አብሉ። በየቦታው የተራቡ እናቶች አሉ። ጫማ አጥቶ ምላጭና ምስማር እግራቸው ላይ ይፈራረቅባቸዋል። በየክፍለ ሀገሩ ሂዱና ጫማ ግዙላቸው። ውሃ አጥቶ የወንዙ ውሃ ከላሞች ጋር አብሮ የሚጠጡ ሰዎች አሉ። ሂዱና አስቆፍሩላቸው። መድረሳ አጥቶ የመድረሳ መክፈያ አጥቶ ጴንጤ ሙስሊሞችን እየተቆራመታቸው ነው። ሂዱ ድረሱላቸው፣ ዳዋ አድርጉ። መውሊድ እያላችሁ ለራሳችሁ እየበላችሁ ጥርሳችሁን እየጨረሳችሁ ሶስትና አራት ዞርባ እያንከራተታችሁ ስጋ ለራሳችሁ በልታችሁ ነቢዩን ውዴታ ነው ዲሊ ደግ ተብርስ በጅ ስለ አረ ነቃ በሉ፣ አላህን ፍሩ፣ ለእስላም ስሩ፣ መድረሳ ስሩ፣ ቅሩ፣ አስቀሩ፣ ዳዕዋ አድርጉ፣ ጥርሳችሁን ጠብቁ፣ አይናችሁን ጠብቁ፣ ጆሮአችሁን ጠብቁ፣ ገንዘባችሁን ጠብቁ፣ ሴቶችን ጠብቁ እንጂ ዝም ብሎ መውሊድ መጨፈር አላያችሁም? አንዋር መስጊድ ላይ ድሮ እንደዚህ ነበር አይደል? መንዙማ ሲባል የሚጨፈረው። አሁን እኮ ሴቶች እንደዚህ እኮ ነው የሚያደርጉት። ሴቶች፣ የሙስሊም ሴቶች የሚጨፍሩት እንደዚህ ጸጉራቸው ክፍት። እሷም እኮ የነብዩ ሙሀባ አነደደኝ እኮ ነው የምትለው፣ አነደደኝ እኮ ነው የምትለው። የሸይጣን ሙሀባ እኮ ነው ያነደዳት። የጫት ሙሀባ፣ የድቤ ሙሀባ፣ ከፊት ለፊት የሚጨፍሩ ሰዎች ሙሀባ እኮ ነው ያነደዷት። ነብዩ አይጨፍሩ ነበር። ነብዩ ከከከከ አላሉም እኮ፣ ነብዩ ፈገግ ነበር። ነብዩ ለዚህ ነው لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا አሉ ነብዩ። እኔም ማቃትን ብታውቁ እናንተ ሞኞች ትንሽ ትስቁና ብዙ ታለቅሱ ነበር አሉ የአላህ ነቢይ። የእኛዎቹ ጫት እየበሉ ይደንሳሉ። የአሁኑ እኮ ዳንስ እኮ ነው። የድሮ ሱፊዮች ዝም ብሎ ሱብሃንአላህ እያሉ ዝም ብሎ ድቤ ቁ ቁ ቁ ቁ ቁ እያደረጉ ነበር ጫት የሚበሉት። የአሁኖቹ ዘፈን ሞቅ ያለ ዘፈን ለአበላብ ይሆናል። ሴትና ወንድ መቀላቀል ፈቅደዋል እንዴ ነብዩ? ሴት ድምጿን ከፍ እንዳታደርግ አሉ ነብዩ عليه الصلاة والسلام። ቁርአን እኮ ዕቃን መጠየቅ ብትፈልጉ ከሂጃብ ጀርባ ጠይቋቸዋል። ذلكم أطهر لقلوبكم وقلوبهن። ይህ መደባበቅ ሴትና ወንድ ያለ መቀላቀል ለእናንተም ቀልብ ንጽህና ቆንጆ ነው፣ ለእነሱም ቆንጆ ነው። በሴቶች ድምፅ ደግሞ የዝሙት በሽታ ያለባቸው ሰዎች ይደሰታሉ አለ። ድምፃቸውን ከፍ አድርጎ ሲያወሩ ሲቀላቀሉ የዝሙት በሽታ ያለባቸው ወንዶች ውስጣቸው ትረካለች አለ። ይሄ አላህ ነው ያለው። ተጠንቀቁ፣ መውሊድ ላይ እንዳትጨፍሩ፣ ጀሃነም ላይ ገብታችሁ ከሙሽሪኮች ጋር ትጨፍራላችሁ።